ሰላም ሰላም፣ ጤና ይስጥልኝ። እንደምን ሰነበታችሁ? እንደምን አላችሁ ውድ ወገኖች፣ በዓለም ዙሪያ ያላችሁ፣ እኔ ባለሁበት በጣም ደህና ነኝ። ባላችሁበት ሰላም ሁኑልኝ። እንደምን አላችሁ? እግዚአብሔር ይመስገን። እንኳን ለአብይ ጾም በሰላም አደረሰን። እንግዲህ በ Excel tutorial ኣችን ላይ የ Excel formula tab ን ጀምረናል። ፋይናንስ ላይ ዛሬ እናተኩራለን። ፋይናንስ ላይ እንግዲህ ብዙ inbuilt formula ዎች አሉ። እንደ ባለሙያ የፋይናንስ ባለሙያዎች ደግሞ እነዚህን እያንዳንዱን ፎርሙላዎችን ታዩዋቸዋላችሁ። እነዚህ inbuilt ናቸው፣ already Excel ውስጥ ተሰርተው ያሉ ናቸው እና እነዚህ መጠቀም እንችላለን። ልክ አንዱን ስንነካው እንዲህ dialog box ያመጣልናል። በዚህ dialog box ውስጥ issue ይላል። እንግዲህ ይህንን ባለሙያዎች ያውቁታል። First interest፣ settlement፣ rate፣ par ይሉታል። ከዛ ባሻገር ደግሞ ያው even explain ቢደረግ ራሱ ባለሙያ ያልሆነ ሰው ብዙ ሊረዳው አይችልም ጉዳዩን። እና ያው በእያንዳንዱ መጻፊያ ቦታ ላይ click ስናደርግ ራሱ ማብራሪያውን ይሰጠናል። Like issue ላይ click ስናደርግ issue is the security's issue date expressed as a serial date number ይላል። First interest እንደዚሁ is the security's first interest date expressed as a serial date number ይላል። Settlement የምንለው ደግሞ is the security's settlement date expressed as a serial date number። ስለዚህ እነዚህ ጋር የምናስገባቸው ሁሉ እንግዲህ ይሄ ፎርሙላው የሚናገረው ስለ security date ነው ማለት ነው። ስለዚህ ይህንን እንግዲህ የመጀመሪያውን ነው ያሳየኋችሁ። Financial ስር እንገባለን። ACCRNT የሚለውን ይህ እንግዲህ issue first interest settlement rate par frequency basic calculation method ነው። እንግዲህ this returns the accrued interest for the security that pays periodic interest ነው የሚለው። ይህንን እንግዲህ ባለሙያዎች ያው እንዳልኩት በደንብ ማብራራት ትችላላችሁ፣ መረዳትም ትችላላችሁ፣ እንድትጠቀሙት ነው። እንግዲህ አሁን እንዴት እንደምንጠቀም ነው እያሳየሁት ያለሁት እንጂ እያንዳንዱን ነገር detail አልገባበትም። ግን እንደው አንዱን ለማየት ያክል ለምሳሌ ይሄንን FV የሚለውን interest ነው። ማንኛውም ባንክ ላይ ወይም ደግሞ የፋይናንስ ተቋም ላይ የሆነ ገንዘብ ስናስቀምጥ ወለዱ ተቀምጦልን ምን ያህል ይወልዳል የሚለውን calculate የምናደርግበት ነው። Future value ለማለት ነው። ይህንን ስናመጣው ልክ እንደዚህ ያስቀምጥልናል። Returns the future value of an investment based on periodic constant payments and constant interest rate ይላል። ይህ እንግዲህ compound interest የሚሆን simple interest የምናገኝበት መንገድ ነው። Periodically የሚከፈል ከሆነ፣ like በየወሩ የሚከፈል ከሆነ ማለት ነው። እና ልክ እንደ ቅድሙ እዚህ ጋር rate ላይ click ስናደርግ rate is the interest rate per period ነው የሚለው። Rate ማለት ሁልጊዜ እንግዲህ በመቶኛ የሚቀመጥ ነው፣ በ percent ነው የሚቀመጠው። ካስቀመጥነው ወይም invest ካደረግነው ብር ምን ያህሉ percent እንደማለት ነው rate። እና N per የሚለው ደግሞ total number of payment periods in the investment period ማለት ነው። በዛ በኢንቨስትመንት ውስጥ ምን ያህል ጊዜ ይከፈላል፣ total number of payment period ማለት ነው። PMT የሚለው ደግሞ the payment made each period፣ የሚከፈለው መጠን ማለት ነው። ኢት ካኖት ቼንጅ ኦቨር ዘ ላይፍ ኦፍ ዘ ኢንቨስትመንት። እንግዲህ ያ የሚከፈለው ነገር ሊቀያየር አይችልም፣ ቋሚ ይሆናል ነው። PV የምንለው ደግሞ is the present value or the lump sum amount that a series of future payment is worth ነው። ምን ያህል ወደፊት ይገኛል የሚለውን አሁን ያስቀመጥነውን ኢንቨስትመንት መጠን የሚነግረን ነው። Type የሚለው ደግሞ is the value representing the timing of payment። Payment at the beginning of the period ከሆነ 1 ነው የምንለው፣ last ላይ ከሆነ ደግሞ 0 ነው የምንለው። ስለዚህ እነዚህን ስናስገባለት ይመርጥልን። አሁን rate ኡን ለምሳሌ እንደ 1000 ብር አስቀመጥን ብንል 6% ብናስቀምጥለት ወለዱ ያ ነው ብንል እዚህ ጋር percent ማድረግ ይጠበቅብናል። ይሄ time ነው እንግዲህ time ነው። 4 ዓመት እንበለው። Payment period የለም በመሀል የሚከፈል ብለን እንትን በለው። እዚህ ጋር 1000 ብር ነው ያስቀመጥነው principal ኣችን ማለት ነው። እዚህ ጋር እንግዲህ መጨረሻ ላይ የምናገኘው ከሆነ 0 ነው የምንለው፣ ምንም እንትን የለውም። ይሄው እንደዚህ ያመጣልን 1262 ብር አንድ ላይ ደምሮ ነው ያመጣው ከ principal ኡ ጋር ማለት ነው። ስለዚህ በ6% rate ለ4 ዓመት 1000 ብር የምናስቀምጥ 262 ብር ይወልድልናል ማለት ነው። ይህ እንግዲህ inbuilt ነው፣ calculate አድርጎ የሚያመጣው ነው እና ይህንም በዚህ ልክ መጠቀም እንችላለን። ከዚህ ከ finance formula ውስጥ አንድ ብንጨምር፣ ለምሳሌ PV ን እንጨምር፣ present value ማለት ነው። ይህም ተመሳሳይ ነው። እንግዲህ ፎርሙላውን ነው የምንከተለው። እዚች ጋር FV የሚለው ላይ ብቻ is the future value or cash balance you want to attain፣ ማግኘት የምፈልገው መጨረሻ ላይ ሊኖረኝ የሚችለው after the last payment is made የሚል ነው እና ይህንን ለምሳሌ calculate ማድረግ ብንችል የሆነ ብር አስቀምጠን future ላይ ምን ማግኘት እንደምንችል ቅድም አይተናል። አሁን ደግሞ ከዚሁ ከ finance formula ሳንወጣ present value ምን ሊሆን ይችላል future value ይህ እያል ከሆነ ብለን calculate እናድርግ። Rate ኡን እንግዲህ 6% ቅድም ብለናል። 6% እናደርገዋለን። Time 4 ዓመት ብለነዋል። PMT መሀል ላይ የሚከፈል የለም። Present value እንግዲህ 12 ብር ማነው 1262 ከ48 ሳንቲም ነው። ያው future value ይህንን እንግዲህ ተገላቢጦሽ ነው የሚሆነው። So አሁን አንድ እንለዋለን ምክንያቱም present value ነው የፈለግነው። ስለዚህ PV ለመፈለግ፣ present value ለመፈለግ በዚህ ልክ ነው የምንሰራው። Okay እንለዋለን። 1000 ያመጣልን። ስለዚህ ቅድም እዚህ ጋር ልብ ብላችሁ ከሆነ እዚች ጋር 1000 ነው save ያደረግነው። So ይሄ future value ነው፣ FV የምንለው ነው። መጨረሻ ላይ ከ4 ዓመት በኋላ የምናገኘው ገንዘብ ነው። ይሄ ደግሞ present value ነው። ያው ሁለቱ ተገላቢጦሽ ናቸው። አንዱ የመጀመሪያ ላይ ማለት የምናገኘው interest ተሰጥቶን፣ ያ ማለት FV ተሰጥቶን PV የመጀመሪያው principal value ዋችን ምን ያህል ነው የሚለውን የምናገኝበት መንገድ ነው። እና እንግዲህ እንደዚህ እያልን financial የሆኑ ፎርሙላዎችን መጠቀም እንችላለን። እነዚህን እያንዳንዱን እንግዲህ የፋይናንስ ባለሙያዎችም ሊጠቀሟቸው ይችላሉ። በነገራችን detail ነገሮች ሁሉ ያው ከዚህ የበለጠ ደግሞ ChatGPT ላይ በደንብ ማወቅ ይቻላል። እና ለዛሬ እዚህ ላይ ይበቃናል። በቀጣይ ቪዲዮ ላይ ስለ logical እናወራለን። እስከዚያው ድረስ subscribe፣ share፣ like እያደረጋችሁ ቪዲዮን እንድትከታተሉ በአክብሮት እጠይቃለሁ። ይህ ድራር ቲዩብ ነው። Bye bye።